ሰው ልንገራችሁ። በ21 ዓመቱ ንግድ ጀመረና ከሰረ። በ22 ዓመቱ ከህግ ትምህርት ቤት ተባረረ። በ24 ዓመቱ ለሁለተኛ ጊዜ ንግድ ጀምሮ ከሰረ። በ26 ዓመቱ በጣም የሚያፈቅራት የልጅነት ፍቅረኛውን በሞት አጣ። በ32 ዓመቱ ለምክር ቤት ተወዳድሮ ሳይሳካለት ቀረ። በጣም የሚገርማችሁ ነገር በ45 ዓመቱ ለሴናተርነት ተወዳድሮ ሳይሳካለት ቀረ። በ47 ዓመቱ ለምክትል ፕሬዚዳንትነት ተወዳድሮ ሳይሳካለት ቀረ። በ49 ዓመቱ ለአሜሪካ ሴናተርነት ተወዳድሮ በድጋሚ ሳይሳካለት ቀረ። በመጨረሻም በ52 ዓመቱ የአሜሪካ ፕሬዚዳንት ሆነ። ይሄ ሰው አብርሃም ሊንከን ይባላል። ይሄ ሰው ራሱን ያገኘው በተለያየ የህይወት ድግግሞሽ መውጣት መውረድ ውስጥ ነው። በቃ በእሳት ተፈትኖ በሉ ስኬታማ ለመሆን እንዳልኳችሁ ደጋግሞ መሳሳት፣ ከዛ ወደ ስኬት መድረስ።
አንድ ባለጸጋ አለ። ለሶስት ሰዎች መክሊት ይሰጣቸዋል። ለአንደኛው አምስት መክሊት፣ ለሁለተኛው ሶስት መክሊት፣ ለሶስተኛው ደግሞ አንድ መክሊት ይሰጣቸዋል። ታዲያ ተጠቀሙበት ብሎ ከዓመታት በኋላ ተመልሶ ይመጣል። ተመልሶ ሲመጣ መጀመሪያ ባለ አምስቱ መክሊት ጋር ይሄዳል። ባለ አምስቱ መክሊት ጋር ሲሄድ እንዴት ነው የሰጠሁን መክሊት እንዴት አረከው አለው። ጌታዬ የሰጠኸኝ መክሊት ተጠቅሜበት አምስቱን ወደ 10 መክሊት አድርጌዋለሁ፣ አባዝቼዋለሁ ብሎ ይነግረዋል። ስለዚህ አንተ ጎበዝ ወደ ጌታ ክብር ግባ ይለዋል። ቀጣዩ ደግሞ ይመጣል። ቀጣዩ ባለ ሶስቱ መክሊት፣ ባለ ሶስቱ መክሊት ሲመጣ በሰጠኝ መክሊት ተጠቅሜ ሶስቱን መክሊት ወደ ስድስት መክሊት አሳድጌዋለሁ ይለዋል። አንተም ወደ ጌታ ክብር ግባ ይለዋል። ከዛ የመጨረሻውና ሶስተኛው ላይ አንድ መክሊት የሰጠውን ሰውዬ ይጠይቀዋል። አንዱ መክሊት ምን አድርገዋል አለ። ጌታዬ እንዳይጠፋብኝ ምንም እንዳይሆንብኝ ቀብሬ ቁጭ አድርጊያት ነበር፣ እንዳይባክንብኝ አድርጌ ቁጭ አድርጊያታለሁ አለ። ምን ይለዋል በዚህ ሰዓት? አንተ ለሰይጣኖችና ጭፍሮች ወደ ተዘጋጀው ቦታ ሂድ ይለዋል። ይሄ ምንን ያሳየናል? ሁላችንም የተሰጠን መክሊት አለ። ዋናው ነገር የተሰጠንን ተጠቅመናል። ላለው ይጨምርለታል፣ የሌለው ግን ያለውም ይወሰድበታል። ታዲያ የተሰጠንን ካልተጠቀመ ሲወሰድብንም ለምን አቤት ብለን አንቀመጥም? ወይ ዝም ብለን አንቀመጥም? ለምን የተሰጠንን እድላችንን አልተጠቀምንም?
ሁኔታዎች ህይወትህን ወደ ፈለጉት እንዳይመሩ ከፈለክ፣ ነገሮች፣ ክስተቶች፣ ሰዎች ያንተን ህይወት እንዳያዛቡት ከፈለክ ሁሉም በእጅ ነው። ለምትሰራው ነገር ሁሉ ኃላፊነቱን ውሰድ። ከሰው ብዙ አትጠብቅ።
በህይወትህ ችግር ይገጥመሃል። በዙሪያው ችግር ያንዣባል። አንድ ነገር አድርግ። ህይወትን እየተነጫነጭክ ልትመራት ነው ያሰብከው? ሁሌ እንዲህ ቢሆን ኖሮ እያልክ
ቀላል የሆነውን ብቻ ካደረግክ ህይወት ትከብድሃለች። ከባዱን ከሰራህ ግን ህይወት ቀላል ትሆናለች።
ኃላፊነቱን ውሰድና በህይወትህ ልትመራ የፈለግከው ምረጥ። ፈጣሪ ከእንስሳት ለይቶ ለሰው ልጅ የሰጠው ልዩ ጸጋ ቢኖር ምርጫ ነው።
ምክንያት መደርደሩን ተወ።